Get ready, strap in, it's time to ignite.
በተለያዩ ሊጎች ትላንትና ምሽት የተደረጉ ጨዋታዎች አሉ። በስፔን ላሊጋ በ32ኛ ሳምንት አትሌቲክ ቢልባኦ ከግራናዳ ጋር ያደረጉት ጨዋታ 1-1 ተጠናቋል። በጣሊያን ሴሪያ 33ኛ ሳምንት ላትሲዮ ከሜዳ ውጭ ዤኖዋን 1-0 አሸንፈዋል። ካሊያሪና ዩቬንቱስ ጨዋታቸው 2-2 ተጠናቋል። የዩቬንቱስ አስቀድሞ ከሴሪያ ፉክክር ውጭ መሆኑን ተከትሎ የውጤት መንሸራተትም እንደዚሁ እየገጠመው ነው የሚገኘው። አሁን ጭራሽ ደረጃውንም ለሚላን እያስረከበ ነው ያለው። ዱሻን ቭላሆቪች እና አልቤርቶ ዶሴና በራሱ ላይ ጎል አግብቷል። የካሊያሪው ተጫዋች ጃንሉካ ጋይታኖ እና የሪ ሚና ሁለቱም ከፍጹም ቅጣት ምት የካሊያሪን ጎሎች ያስቆጠሩ ተጫዋቾች ናቸው። በጀርመን ቡንደስሊጋ 30ኛ ሳምንት አይንትራክት ፍራንክፈርት ኦግስበርግን 3-1 አሸንፈዋል። በፈረንሳይ ሊጋ ኒስ ሎሪዮን 3-0 ያሸነፈበት ውጤትም እንደዚሁ ተመዝግቧል። ዛሬም በርካታ ጨዋታዎች ይደረጋሉ በተለያዩ ሀገራት። ማንቸስተር ሲቲ እና ቼልሲ በእንግሊዝ ኤፍኤ ካፕ የግማሽ ፍጻሜ ጨዋታ ዌምብሌ ላይ ከምሽት 1 ሰዓት ከሩብ ጀምሮ ጨዋታቸውን ያደርጋሉ። በተለይ ደግሞ ይህ ጨዋታ ማንቸስተር ሲቲ ለተከታታይ የውድድር ዘመናት የሶስትዮሽ ዋንጫ የማንሳት እድሉን ያው ካባከነ ወይም ደግሞ ይሄ እድሉ ከከሰመበት በኋላ የሚያደርገው አይነት ጨዋታ ነው እና ግን አሁንም ሌላ ታሪክ ደግሞ ምንም እንኳን እንደዚህ እንደ treble ወይም ደግሞ እንደ ሶስትዮሽ ድል ያክል ከፍ ያለ ገድል ባይሆን ሌላ አንድ ታሪክም የመጻፍም እድል አለው በቀሪ ሁለት የውድድር መድረኮች ላይ።
በተለይ በእንግሊዝ ፕሪሚየር ሊግ አራት ተከታታይ ጊዜ በማሸነፍ በተለይ ይህንን ማሳካት የሚችል ከሆነ ለፔፕ ጋርዲዮላ ትልቅ ስኬት ነው። ጠንካራ በሚባለው በሊጉ ላይ፣ ከዛ ተጨማሪም ብዙ ፉክክር፣ ብዙ ውጣ ውረድ ባለው ሊግ ላይ 4 ዓመታት፣ በእርግጥ በእነዚህ በቅርብ ዓመታት ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ከመጣ በኋላ አንቶኒዮ ኮንቴ መጀመሪያ ውድድር ዘመን፣ ከዛ በኋላ የክሎፑ ሊቨርፑል ያሸነፉት ነው እንጂ ከዛ በኋላ በመሀልም ከገቡ ሊቨርፑል ከገባበት አጋጣሚ ውጪ የፔፕ ቡድን አምስት ጊዜ ያክል ፕሪሚየር ሊጉን ማሸነፍ ችሏል።
ያው እንግዲህ እንግሊዞች ሊጋቸውን አንድ ትልቅ quality ያለው ወይም ደግሞ በዓለም አቀፍ ደረጃ ተወዳጅ ያደረገው ብለው የሚያስቡት አንደኛ ይሄ የፉክክር መጠኑ ወይም ይሄ ያለው የፉክክር intensity ከፍ ማለቱን፣ የትኛው ቡድን የትኛውን ሊያሸንፍ እንደሚችል አለመገመቱን፣ ከዛ ባሻገር ይሄ የሚታወቁ አይነት ምንም እንኳን ያው ውስን ቡድኖችም ቢሆኑ ዋንጫዎች የሚያሸንፉት፣ የትኛው ቡድን ዋንጫ dominate አድርጎ ልክ እንደ ጀርመን ቡንደስሊጋ፣ አሁን አሁን ደግሞ እንደ ፍራንስ ሊጋ፣ እንደ ፈረንሳይ ሊግ የሆነ ጊዜ በተለይ ከዚህ ከ2010ዎቹ በኋላ እስከ 2020 መጀመሪያዎቹ ዓመታት ድረስ ዩቬንቱስ በጣሊያን ሴሪያ እንዳደረገው አይነት አንድ ቡድን dominate የሚያደርግበት አይነት፣ እነሱ farmers league ይሉታል በእንግሊዝኛው፣ እና እንደዛ አይደለም ብለው ነበር የሚኩራሩበት። ግን ፔፕ ከመጣ በኋላ እንዳነሳው የመጀመሪያው ዓመት እንደው የራሱ ቡድን አልነበረም። ምክንያቱም አብዛኞቹ ተጫዋቾች እንግዲህ ከፔሌግሪኒ እየወረሳ
የነበሩት
በፔሌግሪኒ ዘመን የነበሩ ተጫዋቾች ናቸው። ጥቂት ተጫዋቾች ነው ከዛ በኋላ ያስፈረመው በመጀመሪያው የውድድር ዘመኑ እና የራሱን ቡድን መገንባት አልቻለም ነበር። ከዛ በኋላ ግን በቀጣዩ የውድድር ዘመን በእንግሊዝ ፕሪሚየር ሊግ ታሪክ ብዙ ነጥቦችን ሰብስቦ ሻምፒዮን የሆነ ቡድን አሳይቷል። የ Centurions የሚሉትን 100 ነጥብ ሰብስቦ ያጠናቀቀውን ስብስብ ገንብቶ አሳይቷል። እንዳነሳኸው መሀል ላይ ሊቨርፑል 2019-20 የውድድር ዘመን ላይ ሻምፒዮን የሆነበት አመት ነበረ። እርሱንም እኔ የዛ ውድድር ዘመን ላይ ምናልባት የማንቸስተር ሲቲን season የቀየረ ወይም የማንቸስተር ሲቲን የውድድር ዘመን አበላሸ ብዬ ማሰበው ካልተሳሳትኩ አራተኛው ሳምንት ላይ አይምሪክ ላፖርት ከባድ ጉዳት አጋጠመውና ከውድድር ዘመኑ ውጭ ሆነ። ፔፕ ደግሞ ይሄ perfectionist የ system አሰልጣኝ ነው እና ከዚህ ከኋላ ጀምሮ፣ ከግብ ጠባቂ ጀምሮ በ build up ወይም ደግሞ ኳስን መስርቶ ለመውጣት በሚያደርገው ሂደት ውስጥ ልክ አሁን ጆን ስቶንስን በሚጠቀምበት mold እንኳን ባይሆን በተለየ ሁኔታ የቡድኑ pillar ወይም ደግሞ የቡድኑ መሰረት፣ ይሄ ማገር ከሚላቸው ተጫዋቾች መካከል፣ ይቅርታ፣ የቡድኑ ምሰሶ ከሚላቸው ተጫዋቾች መካከል ዋናው አይምሪክ ላፖርት ነው እና የእሱ መጎዳትም የቡድኑን አጠቃላይ ቅርጽ እንዳናጋበት መናገር ይቻላል።
በዚያ ውድድር ዘመን ላይ በስፋት ሲነሳ የነበረው ጉዳይ ነው። እንደሚታወቀው የፔፕ ቡድን አንድ የሚያስደንቀው ነገር በየአመቱ የቡድኑን ወሳኝ ተጫዋቾች ይለዋውጣል። ለምሳሌ አንድ አመት ላይ የሆነ ሰዓት ላይ የነ በርናርዶ ሲልቫ ቡድን ይመስላል። ከዛ በተጨማሪ አሁን ለምሳሌ ዘንድሮ ቡድኑ መልክ ያለው የፊል ፎደን ቡድን ይመስላል። ፊል ፎደን የቡድኑ ቁልፍ ሰው፣ የቡድኑ መሰረት ይመስላል። ከዛ በተጨማሪ
አምና ሁለተኛ ውድድር ዘመን ላይ የጆን ስቶንስ
ቡድን ነበር። አዎ፣ በቃ አንድ የሆነ ወሳኝ ተጫዋች ነበር። በዛ ሊቨርፑል ዋንጫውን ባነሳበት የውድድር ዘመን ደግሞ ወሳኙ ተጫዋች አንተ እንዳልከው ኤሜሪክ ላፖርት ነበር። ከተጎዳ በኋላ ረጅም ሳምንታት ወደ ተጫዋቹን አላገኘውም። የሲቲም ውጤት በጣም ያሽቆለቆለበት ነበር። ከዛ በኋላ ሊቨርፑል ላይ ያን ያክል መስተካከል አልቻለም። ሊቨርፑል ዋንጫውን አንስቷል። በእንደዚህ አይነት መልኩ የሚጠቀስ ነው የላፖርት ጉዳት።
ያው የክሎፕ ቡድን እጅግ በጣም አስደናቂ የነበረ መሆኑ ሳይረሳ፣ ያው credit ኡን ለመንፈግ ሳይሆን፣ ለማንኛውም ወደ ዛሬው ጨዋታ ስንመጣ ከዚህ ከአራት ተከታታይ የፕሪሚየር ሊግ ሻምፒዮንነት ባሻገር በእንግሊዝ ውድድሮች፣ በሀገር ውስጥ ውድድሮች በተከታታይ ሁለቱን ትልልቅ ዋንጫዎች ማለትም ፕሪሚየር ሊግና ኤፍኤ ካፕን በማንሳት የመጀመሪያው ቡድንም ይሆናል ማንቸስተር ሲቲና ይሄስ ሌላ ተጨማሪ መነሳሻ ምክንያት አይሆናችሁም ወይ ከ treble ወይም ደግሞ ከሶስትዮሽ ዋንጫው አለመሳካት ተከትሎ የሚል ጥያቄ ቀርቦለት እስቲ እሱን እንተውና መጀመሪያ የቼልሲ ጨዋታ ላይ ትኩረት እናድርግ ብሏል። ምናልባት በዚህ በሪያል ማድሪድ የተሸነፈበት ጨዋታ በመለያ ምቶች ይሁን እንጂ በ2004 ከገባ በኋላ የተሸነፈው የመጀመሪያ ጨዋታ ነው። ምናልባት ከዚህ ከሪያል ማድሪዱ ጨዋታ አስቀድሞ በሁሉም ውድድሮች ለመጨረሻ ጊዜ ተሸንፎ የነበረው 15ኛ ሳምንት ላይ በአስቶን ቪላ ቪላ ፓርክ ላይ 1-0 ከተሸነፈ በኋላ የፔፕ ቡድን ይህ አሳማኝ አይደለም፣ ያ የቀድሞ dominance ኡን ወይም ያ የቀድሞ የበላይነቱን ጨዋታዎችን የሚቆጣጠርበትን መንገድ እየደገመው አይደለም በሚል ያው ትችቶች እየተነሱበትም ቢሆን፣ አምና ኤርሊንግ ብሮት ሆላንድ ብዙ ጎሎችን በሚያስቆጥርበት መጠን እያስቆጠረ አይደለም በሚል ጥቂት ሲቲ ተዳክሟል በሚል እያነሱበትም ቢሆን አብዛኞቹን ጨዋታዎች እያሸነፈ ግን አለመሸነፍን ዋነኛ የዚህ የጥንካሬው መሰረት አድርጎ እስከ ሪያል ማድሪዱ ጨዋታ ድረስ ዘልቋል። እሱንም በመደበኛ 90 ደቂቃ አልተሸነፈም። አይደለም በ90 ደቂቃ፣ በ120 ደቂቃ እንኳ አልተሸነፈም። ያው መለያ ምቶች የእድል ጉዳዮች ናቸው ተብሎ ይታመናል። አንዳንዶች በእርግጥ ሙሉ በሙሉ እድል ብቻ አይደለም፣ ያው የራሱ የሆነ ቴክኒክ አለው ብሎ መከራከሪያ ቢያቀርቡም ግን አሁንም ማንቸስተር ሲቲ የሆነ የጎደለው ነገር ያለ ይመስላል። በተለይ በመከላከሉ ረገድ ቡድኑ ይሄ ፕረስ አድርጎ በሚጫወትበት ጊዜ ወደ ተጋጣሚ ጎል ክልል ይበልጥ ተጠግተው ነው የሚጫወቱት እና የመሀል ተከላካዮቹ እስከ መሀል ሜዳው አጋማሽ ድረስ አንዳንድ ጊዜ አልፈው ሙሉ ይሄዳሉ እነ ማኑኤል አካንጂ፣ እነ ሩበን ዲያዥ። እና በዚህ ጊዜ የመልሶ ማጥቃት ተጋላጭ ሆኖ በመልሶ ማጥቃት ባልተለመደ መልኩ ማንቸስተር ሲቲ በርካታ ጎሎች ሲቆጠሩበት በዚህኛው የውድድር ዘመን እየተመለከትን ነው።
በእርግጥ ከቡድኖች ጋር በተያያዘ በአንድ ቡድን ስኬታማ በሆነ ጊዜ በተለያየ አጋጣሚ ቡድኖች ያንን ቡድን ትኩረት አድርገው ይመጣሉ። ፔፕ ጋርዲዮላ ዘንድሮ በዛ ደረጃ ትኩረት ተሰጥቶት የሚመጣ ነው። ቡድኖች ለምሳሌ ከፔፕ ጋር ወይም ከማንቸስተር ሲቲ ጋር በተቃራኒ በሚጫወቱበት ጊዜ ጉዳቶችን ለመቀነስ በተቻላቸው መጠን በተቻላቸው አቅም ወደ ሜዳ ይገባሉ። ያም አንደኛው አስተዋጽኦ ሊሆን ይችላል። ዘንድሮ ግን ባለፈው ዓመታት ልክ ማንቸስተር ሲቲ ያን ያክል አሳማኝ የሆነ የውድድር ዘመን እያሳለፈ ይገኛል ማለት ከባድ ነው። በእርግጥ ፔፕ የሊጉን ደረጃ በጣም ከፍ አድርጎታል፣ ወይም እሱ ከፍ አድርጎታል የስታንዳርዱን፣ ዋንጫ ለማሸነፍ ያለውን የሚጠይቀውን የነጥብ ልዩነት፣ ከዛ በተጨማሪም በሊጉ ላይ ያለውን ፉክክር በማሳደግ ረገድ የሚጠቀስ ነው። ዘንድሮም ለሁለቱም የነበረው ግስጋሴ ይጠበቃል።
አንድ ቁጥር እየተመለከትኩ ነበር ካልተሳሳትኩ ኦፕታ ላይ እና ፔፕ ከመምጣቱ አስቀድሞ የእንግሊዝ ፕሪሚየር ሊግን ለማሸነፍ እንግዲህ እስከ ፔፕ ጋርዲዮላ የእንግሊዝ ፕሪሚየር ሊግ ሻምፒዮን እስከሚሆንበት የውድድር ዘመን ድረስ የእንግሊዝ ፕሪሚየር ሊግ ሻምፒዮን ለመሆን በአማካኝ የሚያስፈልገው ነጥብ 86 ነጥብ አካባቢ ነበር። ግን ማንቸስተር ሲቲ የፕሪሚየር ሊግ ሻምፒዮን ከሆነበት ያን 100 ነጥብ አስመዝግቦ የሊግ ሻምፒዮን ከሆነበት የውድድር ዘመን አንስቶ እስከ ያለፈው የውድድር ዘመን ድረስ ያሉትን የዚህ ሻምፒዮን የሆኑ ቡድኖችን ያሳኩትን ነጥብ ተደምሮ እንግዲህ የተሰላው አማካኝ 94.2% ካልተሳሳትኩ የሊግ ሻምፒዮን ለመሆን እንደዛ አይነት ነጥብ ያስፈልጋል። እንዳነሳው የዚህ የሊጉን የሻምፒዮንነት scale ወይም የሻምፒዮንነት ልኬት ከፍ እንዳደረገው አንዱ ማሳያ ነው። ግን ከዛ ባሻገር፣ ከዚህ ከሊግ ሻምፒዮንነቱ ባሻገር በሀገር ውስጥ የጥሎ ማለፍ ውድድሮች ላይም ደግሞ ያለውም track record ጥሩ የሚባል አይነት ነው። የሆነኝ የውድድር ዘመን ላይ ሙሉ በሙሉ ሶስቱንም የሀገር ውስጥ ውድድሮች ጠራርጎ ያሸነፈበት ጊዜ ነበር።
አምና
አምና ያው የካራባኦ ዋንጫ፣ የእንግሊዝ የሊግ ጥሎ ማለፍ ዋንጫን ወይም የካራባኦ ዋንጫን ማንቸስተር ዩናይትድ ነበር ያነሳው። ከዛ በፊት በነበረው የውድድር ዘመናት ላይ በተከታታይ ይህንንም ዋንጫም ጭምር ሲያሸንፍ
ኤፍኤ ካፕን በተደጋጋሚ ያሸንፋል። ሊግ ካፕንም አስቀድሞ የውድድሩ መነሳሻ አድርጓል። ብዙ ጊዜ ሊግ ካፕ አስቀድሞ ፍጻሜው እንደመደረጉ ለምሳሌ ዘንድሮ ሊቨርፑል ነው ያሸነፈው። ዘንድሮ አንተ እንዳልከው ሁለቱንም ዋንጫ ያሸንፎ የማጠናቀቅ እድል አለው። ከኮል ፓልመር ጋር በተያያዘ የቀድሞ ቡድኑን ይገጥማል አንልም። አሁንም በተደጋጋሚ የሚነሳ ጉዳይ ነው። በእርግጥ ዘንድሮ Cold ፓልመር ሲሉት ነበር፣ በጣም የተረጋጋው ፓልመር፣ ከዛ በኋላ ጎል ፓልመር እያሉት ይገኛሉ። 20 ሊግ ግቦች ላይ ደርሷል። በአጠቃላይ የማንቸስተር ሲቲን የሱፐር ካፕ ግብ ስንጨምር በአጠቃላይ ወደ 25 ግቦችን በሁሉም ውድድሮች ላይ ዘንድሮ ማስቆጠር ችሏል። በማንቸስተር ሲቲ የሱፐር ካፕ ጨዋታ ላይ ተጫውቶ
ኮሚኒቲ ሺልድ ላይም እንግዲህ የውድድር ዘመኑ መግለጫ ወይም ደግሞ የውድድር ዘመኑ መጋረጃ መክፈቻ ጨዋታ ላይም
ከአርሰናል ጋር
የአቻነቱን ጎል አስቆጥሮ እንደነበር ይታወሳል። ተጫዋች
ሲቲን ቀዳሚ ያደረገች ግብ ነበረ ትሮሳርድ ግብ እስኪያስቆጥር ድረስ። እንግዲህ አሁን በፔፕ ትናንትና የሰጠው አስተያየት አለ። በተለይ ብዙዎች ፓልመርን ተገፍቶ ከሲቲ እንደወጣ ያስባሉ ወይም ብዙ እድሎች እንዳልተሰጡት ያንን አምኗል። ፔፕ ጋርዲዮላ ምንድን ነው ያለው? እድሎችን በሚገባው ልክ መጫወቻ ጊዜ በሚያስፈልገው ልክ አልሰጠውትም። ነገር ግን ጊዜ እንዲጠብቅ ለሁለት የውድድር ዘመን ክለቡ እንዲለቅ ጥያቄ አቅርቦ ነበረ። በሁለቱም የውድድር ዘመኖች ላይ እንዳይለቅ እኛ ፈልገን ነበረ። ኋላ ግን መጨረሻ ላይ ክለቡን ለቋል በሚል በእርግጥ ፔፕ ጋርዲዮላ ተጫዋቾችን በመልቀቅ የሚጸጸት እነሱን ወደ መተካት ነው እንጂ የሚሄደው ብዙ ጊዜ ያን ያክል ተጫዋች መሄድ እፈልጋለሁ፣ መልቀቅ እፈልጋለሁ ካለ በክለቡ የሚያቆይ አይነት አሰልጣኝ አይደለም። አንዳንድ አሰልጣኞች በግዳጅም ተጫዋቹን በተለያየ ጫና ውስጥ በመክተት ጭምር በክለቡ እንዲቆይ ያደርጋሉ። ፔፕ ጋርዲዮላ በዛ ደረጃ ያን ያክል እንዳልሆነ እየተመለከትን እንገኛለን። ዛሬ በቼልሲና በማንቸስተር ሲቲ ጨዋታ በኩል በተለይ ለቼልሲዎች በጣም ወሳኝ መርሃ ግብር ነው። ለማንቸስተር ሲቲም በዛው ልክ ምናልባት የፕሪሚየር ሊጉ ዋንጫ ብዙዎች የተጠናቀቀ ይመስላል የሚል አስተያየት አላቸው። ነገር ግን አሁንም የነጥብ ልዩነቱ በጣም ጠባብ ነው። ስለዚህ ምንም ነገር ሊፈጠር ይችላል። የርገን ክሎፕ እንዳሉት ተስፈኛ ነውና ያለንን ጨዋታ እናሸንፍ ብሏል። ለአርሰናልም የሚሰራ ነው። ለማንቸስተር ሲቲ ደግሞ በቀጣይ ጨዋታዎች ላይ ያለው እንደ ሌሎቹ ቡድኖች ጥንካሬም የሚለካ ነው። ስለዚህ ይጠበቃል የዛሬው ጨዋታ።
የኮል ፓልመርን ጉዳይ ግን ካነሳ በሱ በኩልም ደግሞ ከማንቸስተር ሲቲ የመልቀቁን ጉዳይ አስመልክቶ አስተያየት ሰጥቶ ነበር። እንግዲህ እዛ ላይ ካነሳቸው ነጥቦች መካከል በውድድር ዘመኑ በዚህ በክረምቱ የዝውውር መስኮት ላይ በውሰት ወደ ሌላ ቡድን እንድሄድ ከክለቡ ኃላፊዎችና ከፔፕ ጋር ተስማምቼ ነበር። ግን ፔፕ ወይ እዚሁ ትቆያለህ፣ አለበለዚያ ደግሞ ትሸጣለህ ወይም ደግሞ በቋሚነት ወደ ሌላ ክለብ ትዘዋወራለህ እንጂ በውሰት አንለቅህም የሚል አቋም ላይ መሆኑን ተከትሎ ነው አይ እንደዛ ከሆነ ልልቀቅ የሚል አማራጭ ነው የወሰድኩት ብሏል። እንግዲህ የማን ነው ትክክል የሚለውም ጊዜን ወደፊት ይፋ ያደርገዋል። ግን ለምንድን ነው ከቼልሲ ከማንቸስተር ሲቲ የለቀቀው የሚለውን ጉዳይ ጥቂት እናንሳ። ያለፈው የውድድር ዘመን ላይ እርሱ ሊጫወት በሚችልባቸው ቦታዎች ላይ ማንቸስተር ሲቲ የነበሩት ጥራቶች አንደኛው ምክንያት ነው። ለምሳሌ አሁን የቀኝ መስመር አጥቂና የ10 ቁጥር ቦታ ላይ፣ በተለምዶ የ10 ቁጥር ቦታ ላይ የምንለው ቦታ ላይ አይደለም የሚጫወተው ተጫዋች። በሁለቱም ቦታዎች ላይ ሲቲ ያለፈው የውድድር ዘመን ላይ የነበሩት የተጫዋቾች አማራጭ ስንመለከት በቀኝ መስመር ሪያድ ማህሬዝ ነበረው፣ በርናርዶ ሲልቫ፣ እንደዚሁም ደግሞ አልፎ አልፎም ቢሆን ፊል ፎደን እዛ ቦታ ላይ የመጫወት አቅም አለው። እነዚህ ሶስት ተጫዋቾች ደግሞ ከኮል ፓልመር አንጻር በልምድም እንደዚሁም ደግሞ በብቃትም የተሻሉ ተጫዋቾች ናቸው ብሎ ያምናልም። አንድም በዚህ ምክንያት ነው በቂ የመሰለፍ እድል እየሰጠው ያልነበረው። መሀል ላይ ደግሞ ኬቪን ደብሮይነ አለ። ምንም ጥያቄ በሌለው ሁኔታ አይደለም ኮል ፓልመርን ዓለም ላይ የትኛውንም ተጫዋች እንግዲህ ለዛ ለቦታው ተፎካክሮ ማሸነፍ የሚያስችል ብቃትን ባለፉት የውድድር ዘመናት በማንቸስተር ሲቲ ቤት ያሳየ ተጫዋች ነው። አልፎ አልፎ ኢልካይ ጉንዶጋን እዛ ቦታ ላይ መጫወት ይችላል። ፊል ፎደንም እንግዲህ ይህ ተጫዋችም እዛ ቦታ ላይ መጫወት ይችላል እና የነዚህ ተጫዋቾች መኖር እንግዲህ ትልቅ ተጽዕኖ እንዳሳደረበት መናገር ይቻላል። በጥቅሉ ያለፈው የውድድር ዘመን ላይ 850 ደቂቃዎችን ብቻ ነው ለማንቸስተር ሲቲ የተጫወተው። ከዛ ባሻገር የሁዋን ማሊዮ፣ አሁን ተመልሰው የማንቸስተር ሲቲ ምክትል አሰልጣኝ የሆኑት፣ ከፔፕ ጋርዲዮላ ምክትሎች መካከል አንዱ የሆኑት አሰልጣኝ ወደ አልሳድ መሄድ፣ ወደ ካታር ሱፐር ሊግ መሄድ ሌላ እንግዲህ የባይተዋርነት ስሜት እንዲሰማው አድርጎታል ይባላል። ምክንያቱም ከዚህ ከሁለተኛው ቡድን ወደ ዋናው ቡድን ባደገ ጊዜ ተጫዋቹን እንዲያድግ recommend ያደረጉት፣ በዋናው ቡድን እንግዲህ ልምምድ ሲሰራ እንደዚሁ በዋና ቡድን ውስጥ ያለውን እድገት በቅርብ ይከታተሉ የነበሩት እሳቸው ነበሩ። በዋነኛ ተግባራቸው የነበረው ተጫዋቾችን በግል ማሻሻል ስለነበር፣ በተለይ ደግሞ ወጣቶች ላይ አተኩረው እንዲሰሩ ኃላፊነት ተሰጥቷቸው ስለነበረ ኮል ፓልመር የዋናው ቡድን ብቁ ተጫዋች እንዲሆን የእርሳቸው አስተዋጽኦ ትልቅ የሚባል ነበርና ከእሳቸው መልቀቅ በኋላ የእርሱም progress ወይም ደግሞ የእሱም እድገት እና በዋናው ቡድን ውስጥ ያለው ተሳትፎ ከጊዜ ወደ ጊዜ እየቀነሰ እንደመጣም እንደዚሁ ይነገራል። 2021/22 ውድድር ዘመን ላይ ወደ ዋናው ቡድን ካደገ በኋላ በኤፍኤ ካፕ የሶስተኛ ዙር ጨዋታ ከስዊድን ታውን ጋር ሲጫወቱ ባጋጠሙ ጉዳት ቀሪ ውድድር ዘመኑን ሳይጫወት ቀረ። ሲመለስ በራስ መተማመን ወርዶ አካላዊ ቋንቋው ልክ ያልሆነ ሆኖ ነበር የተመለሰው። ፔፕ ደግሞ በትልቁ ከሚያተኩሩባቸው ወይም ከተጫዋቾቹ ከሚፈልጋቸው ጉዳዮች መካከል አንዱ tactical discipline ወይም ደግሞ ለሚሰጣቸው ኃላፊነት ጥብቅ ተገዥ መሆንና አካላዊ ቋንቋቸው በጎ መሆንን ወይም ደግሞ ይሄ የሌሎቹን የቡድን ተጫዋቾች የሚረብሽ አለመሆኑን ማረጋገጥ ይፈልጋል። ኮል ፓልመር በሁለቱም መውደቁን ተከትሎ ነው እምብዛም እያሰለፈው ያልሆነው። ክረምት ላይ ሲቲ እንግዲህ ይሄኛው ውድድር ዘመን ከመጀመሩ አስቀድሞ በነበረው የክረምት የዝውውር መስኮት ወደ ሩቅ ምስራቅ ሲጓዝ፣ ወደ ደቡብ ኮሪያ፣ ወደ ጃፓን ሲጓዝ ፓልመርን የቡድኑ አካል አድርጎ አላካተተውም ነበር። ሪያድ ማህሬዝ ወደ አልአህሊ የሚያደርገውን ዝውውር ለማጠናቀቅ ከካምፑ ሲለይ ነው የጠሩትና እንደ ባጣ ቆየኝ፣ እንደ አማራጭ መታየት አልፈልግም፣ በቋሚነት መልቀቅ እፈልጋለሁ የሚል ውሳኔ ላይ መድረሱን ተከትሎ ነው እንግዲህ ከእግር ኳስን አንድ ብሎ ከጀመረበት ማንቸስተር ሲቲ ለቆ በ42.5 ሚሊዮን ፓውንድ ወደ ቼልሲ ያመራው። አሁን በቼልሲ ቤት አይነኬ ተጫዋች ነው። በ38 ጨዋታዎች 36 ቀጥተኛ ጎል ተሳትፎ አለው።
በእርግጥ ዝውውሩ ማጠናቀቁ ለሱም ለቼልሲም በጣም አትራፊ ነው። በተለይ ማውሪሲዮ ፖቼቲኖ እንዳነሱትም ከዚህ በፊት በጠበቅነው ልክ ወይም በዚህ ደረጃ ይሆናል ተጽዕኖ ብለን አልጠበቅንም ነበር የሚመስል አስተያየት ሰጥቷል። በጣም ስኬታማ የውድድር ዘመን እያሳለፈ ነው። ውድድር አመቱ እዚህ ላይ እንኳን ቢቋረጥ ኮል ፓልመር የውድድር ዘመን በጣም በስኬታማነቱ የሚጠቀስ ነው ማለት እንችላለን። ሌላኛውን ጨዋታ እናንሳ። ማንቸስተር ዩናይትድ ነገ በዚሁ በተመሳሳይ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ኮቬንትሪ የሚገጥምበት ጨዋታ ይጠበቃል። እንግዲህ ለዩናይትድም የውድድር ዓመቱን የማዳኛ ያክል ወይም በባዶ ከማጠናቀቅ ወደ ፍጻሜው አልፎ ባለፈው የውድድር ዘመን ለፍጻሜ በቅቶ ነበረ። አሁን ደግሞ ከኮቬንትሪ ሲቲ ጋር ነገ 11 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ ስለ ሃሪ ማጓየር ማንሳት እንችላለን። በተለይ ከቡድኑ ጋር በተያያዘ ዊሊ ካምቧላ የቡድኑ የሃሪ ማጓየር አጣማሪ ሆኖ ባለፉት ሁለት ጨዋታዎች ላይ ተመልክተናል። ራፋኤል ቫራን፣ ሊሳንድሮ ማርቲኔዝ፣ እነ ሉክ ሾ፣ ሌሎችም እነ ጆኒ ኢቫንስ ጭምር በጉዳት ምክንያት በዩናይትድ ቤት የሉም። ሃሪ ማጓየር ደግሞ እስከ ትናንትና ድረስ ልምምድ አልሰራም ነበር ብሏል አሰልጣኙ። ነገር ግን ወደ ልምምድ ባይመለስም ለጨዋታው ግን ዝግጁ ይሆናል ብዬ እጠብቃለሁ። በቀጣይ በደንብ የመመለሱ ነገር እናያለን ብሏል። ያለው አማራጭ እሱ ይመስላል በተከላካይ ስፍራ ላይ።
ብቸኛው በዋናው ቡድን ውስጥ የተመዘገበው ተፈጥሯዊ የመሀል ተከላካይ ሃሪ ማጓየር ነው። እነ ዊሊ ካምቧላ ከዚህ ከታችኛው ቡድን ከተስፋ ቡድኑ ነው እየመጡ ወደ ዋናው ቡድን እየመጡ እየተጫወቱ የሚገኙት እንጂ በዚህ በዋናው ቡድን ውስጥ የተመዘገቡ ወይም professional contract ፈርመው በዋናው ቡድን ውስጥ ያሉ ተጫዋቾች አይደሉም። እና እሱን ካጡ እንግዲህ አሰልጣኝ ኤሪክ ቴን ሃግ ምንም አይነት ተፈጥሯዊ የመሀል ተከላካይ በዋናው ቡድን ስብስባቸው ውስጥ አይኖርም ማለት ነው። እንዳነሳኸው ራፋኤል ቫራን ከውድድር ዘመኑ ውጭ ነው። የማንቸስተር ዩናይትድ የመጨረሻ ጨዋታው እንዳደረገም ነው የሚታሰበው። ክረምት ላይ በነጻ እንደሚለቅ ይነገራል።
ይጠበቃል።
ሊሳንድሮ ማርቲኔዝ ያው እርሱም በዚህኛው የውድድር ዘመን ቢያንስ በመጨረሻዎቹ ጨዋታዎች ካልሆነ በስተቀር በቅርብ ጨዋታዎች ላይ የመመለስ እድሉ በጣም ጠባብ ነው። በተደጋጋሚ ጉዳቶች የጉልበትና የዚህ የእግር ጣት ስብራት ጉዳት እያጋጠመው ይገኛል። ሉክ ሾው ከ season ኡ ውጭ ነው። እንደውም ዩሮ ሁሉ ሊያመልጠው ይችላል የሚሉት ዘገባዎች ሰፍተው
በእርግጥ ከዩሮ ጋር በተያያዘ አሰልጣኝ ጋሬት ሳውዝጌት ወደ ብሔራዊ ቡድኑ ጠርቶ ከቡድኑ ጋር በተለይ የቡድኑን ስሜት ይዞ እንዲቀጥል በሚል በባለፈው የፊፋ international break ወቅት ላይ የሀገራት የወዳጅነት ጨዋታ እንግሊዝ በዌምብሌ ሁለት ጨዋታዎችን አድርጋ ነበር ከብራዚልና ከቤልጅየም ጋር። በነዛ ጨዋታዎች ላይ ከቡድኑ ስብስብ ጋር እንዲቆይ አድርጎታል። በቅርብ ጨዋታዎች ላይ ግን የመመለሱ ነገር በጣም አጠራጣሪ ነው። ከዩናይትድ ጋር በተያያዘ ግን ከሰሞኑ ግጭት ውስጥ የነበሩት አሌሃንድሮ ጋርናቾና አሰልጣኙ ኤሪክ ቴን ሃግ ስምምነት ላይ እንደደረሱ፣ ከዛ በተጨማሪም ጋርናቾ ይቅርታ እንደጠየቀ ትናንትና አንስቷል። በእርግጥ የእሳቸው ውሳኔ በብዙዎች ዘንድ ጥያቄ ያስነሳ ነበር። የበርንመዝ ጨዋታ ላይ ካዝሜሮ በጣም የወረደ ብቃትን ነበር በ45 ደቂቆች ላይ ያሳለፈው። ከዛ በተጨማሪም በሱ ቦታ ላይ ሲጫወት የነበረው በአሌሃንድሮ ጋርናቾ ቦታ ላይ የሚጫወተው ማርከስ ራሽፈርድም ጭምር በተመሳሳይ ያንን ክፍተት ሲያሳይ ነበረ። ነገር ግን ጋርናቾ መውጣቱን ተከትሎ በማህበራዊ ትስስር ገጾች ላይ፣ በተለይ በኤክስ ላይ፣ በቀድሞ ትዊተር ላይ የደጋፊዎችን አስተያየት like ማድረጉን ተከትሎ ነበረ ጋርናቾና አሰልጣኙ ግጭት ውስጥ የገቡት። ገና ወጣት ተጫዋች ነው። ስለዚህ ብዙ ነገር መማር ይኖርበታል። ይቅርታ ጠይቋል ብሏል። በዚህ በኮቬንትሪ ሲቲ የነገው ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ይጠበቃል።
ግን ሰሞነኛውን የማንቸስተር ዩናይትድ አቋም ደግሞ ስትመለከት በእርግጥ አሰልጣኙ ከተጫዋቾቻቸው ጋር ግጭት ውስጥ ቢገቡ አያስገርምም የሚባል አይነት ነው። ካለፉት እንግዲህ ያለፉትን አራት ጨዋታዎች አላሸነፈም። ሶስቱን በአቻ ውጤት አጠናቆ በቼልሲ እንግዲህ ድራማዊ በሆነ መልኩ የተሸነፈበት ጨዋታ ይጠቀሳል። ከዛ ባሻገር ለመጨረሻ ጊዜ በ90 ደቂቃ ያሸነፈው ማንቸስተር ዩናይትድ ኤቨርተንን ነው በሊጉ 28ኛ ሳምንት። ከዛ በኋላ ባሉ ጨዋታዎች ምንም ጨዋታ አላሸነፈም። አሰልጣኝ ኤሪክ ቴን ሃግ አሁንም ዋንጫዎችን ማሸነፍ እንፈልጋለን፣ ትልልቆቹን ጨዋታዎች የማሸነፍ አቅም እንዳለን ሊቨርፑልን በመርታት አሳይተናል፣ አሁንም ያንን ማስቀጠል ይኖርብናል የሚል አስተያየትን ሰጥተዋል። ግን ያው ሊቨርፑልን ያሸነፉት በእርግጥ በማንቸስተር ዩናይትድ ብቃት ብቻ ነው ወይ? የአሰልጣኝ የርገን ክሎፕ የሁለተኛው አጋማሽ የ game management ክፍተትና የቅያሬዎች ችግር ዋጋ አላስከፈላቸውም ወይ የሚል ጥያቄ መነሳት ያለበት ይመስለኛል።
በትክክል፣ በዛ ጨዋታ ላይ 4-3 ሲጠናቀቅ አማድ ዲያሎ የመጨረሻዋን ግብ ሲያስቆጥር በሊቨርፑል በኩል በሁለተኛው አጋማሽ ጨዋታው የተጠናቀቀ በሚመስል መልኩ ሙሐመድ ሳላ ጭምር ኳሶችን ወደ ኋላ በመመለስ ጨዋታዎችን ሲያደርጉ እንደነበረ ተመልክተናል። እንግዲህ የነገው ጨዋታ በማንቸስተር ዩናይትድ በኩል ወሳኝ፣ ከውድድር ዓመቱ ወሳኝ ጨዋታዎች መካከል የሚጠቀስ ነው። በእርግጥ ኮቬንትሪ ቀለል ያለ ተጋጣሚ ይመስላል ከነ ማንቸስተር ሲቲና ቼልሲ አንጻር። ለማንቸስተር ዩናይትድ የማለፍ ሰፊ ግምት ይሰጣል። ይጠበቃል ጨዋታው።
የኮቨንትሪን ገምግመን መዘጋጀት ያለብንን ዝግጅት ተዘጋጅተናል፣ ጠንካራ ቡድን እንደሆነ እናውቃለን የሚል አስተያየትን ስለ ተጋጣሚያቸው ሰጥተዋል። ማርክ ሮቢንስ የሰራው ስራ በጣም ጥሩ ነው የሚል ነገርን አንስተዋል። ማርክ ሮቢንስ ከዚህ ቀደም ተጫዋች በነበረ ጊዜ ማንቸስተር ዩናይትድ ተጫዋች ነበርና 1990 ላይ ካልተሳሳትኩ ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ መለያ የመጀመሪያ፣ በማንቸስተር ዩናይትድ አሰልጣኝነታቸው የመጀመሪያ ዋንጫቸውን ሲያነሱ ኤፍኤ ካፕን ነበር ያነሱት እና በኤፍኤ ካፕ ግማሽ ፍጻሜ ዩናይትድን ወደ ፍጻሜ የላከች ጎል እንደዚሁ እንዳገባ የታሪክ መዛግብት ያሳያሉ። ምንም እንኳን ከማንቸስተር ዩናይትድ አካዳሚ ይገኝ እንጂ በቡድን ውስጥ እንደ በዋናው ቡድን ደረጃ ያን ያክል ትልቅ የሚባል ታሪክ ያለው ወይም ደግሞ በተሰላፊነት ሊጠቀስ የሚችል አይነት አሰልጣኝ አልነበረም። ከዛ ወደ ሌሎች ቡድኖች እንደዚሁ ተጉዟል። የሀሪ ማጓየርን ጉዳይ ብቻ አይደለም ያነሱት አሰልጣኝ ኤሪክ ቴን ሃግ ከተጫዋቾች ጉዳት ጋር በተያያዘ ስኮት ማክቶሚናይና አንቶኒም ለእሁዱ ጨዋታ ይደርሳሉ የሚል ተስፋ እንዳላቸው እንደዚሁ ገልጸዋል። ከዛ ባሻገር በዚህ በማንቸስተር ዩናይትድ የዚህ የእንግሊዝ ኤፍኤ ካፕን ለመጨረሻ ጊዜ ሲያሸንፍ የክለቡ አሰልጣኝ የነበሩት ሉዊ ቫናል ናቸው። ኔዘርላንዳዊ ናቸው። ልክ እንደ ኤሪክ ቴን ሃግ ሁሉና ለመጨረሻ ጊዜ በኔዘርላንዳዊ አሰልጣኝ እየተመራ ያነሳውን ዋንጫ እንግዲህ ዳግም ያነሳ ይሆን ወይ በሌላ ኔዘርላንዳዊ አሰልጣኝ እየተመራ የሚለው ጉዳይ ነው በቀጣይ የሚጠበቀው። ግን በዚህ እንግዲህ በእነዚህ ጨዋታዎች በተለይ በዚህ ከኮቨንትሪ ጋር በሚደረገው ጨዋታ ላይ ከሻምፒዮንሺፕ የሚመጡ ቡድኖች ከትልልቆቹ በተለይ ከፕሪሚየር ሊግ ቡድኖች ጋር በሚያደርጓቸው ጨዋታዎች ላይ አስቸጋሪ ተጋጣሚ ነው የሚሆኑት። ምክንያቱም ኮቨንትሪ ለምሳሌ እንደ አውሮፓውያን አቆጣጠር 1883 ላይ ነው የተመሰረተው እና ይሄ ለሁለተኛ ጊዜ ነው በኤፍኤ ካፕ የግማሽ ፍጻሜ ተፋላሚ ሲሆን እና እንደዚህ አይነት አጋጣሚ ምናልባት በ100 ዓመት፣ በ50 ዓመት፣ የሆነ በበርካታ ዓመታት ውስጥ አንድ ጊዜ ሊያገኙት የሚችሉት አይነት አጋጣሚ መሆኑን ተከትሎ ለነዛ ቡድኖች ፈታኝ ይሆናሉ። በተለይ በመልሶ ማጥቃት የሚያደርጓቸው እንቅስቃሴዎች አስፈሪ ናቸው። ወልቭስን ያሸነፉበትን መንገድ እዚህ ጋር ማንሳት ይቻላል እና ይሄ ደግሞ ይሄ ሽግግሮችን መቆጣጠር ለማይችለው የማንቸስተር ዩናይትድ የአማካይና የተከላካይ ክፍሎች ትልቅ ፈተና የሚሆን አይነት ጨዋታ እንደሚሆን እንደዚሁ መጠበቅ ይቻላል። ይህ ጨዋታ ነገ እንደዚሁ
11
ሰዓት ከሩብ ላይ የሚደረግ ጨዋታ ነው። ሌሎችም ጨዋታዎች በእንግሊዝ ፕሪሚየር ሊግ ይደረጋሉ። ግን ዛሬ ከሚደረጉት ጨዋታዎች መካከል ወልቭስ ከአርሰናል ጋር የሚያደርጉት ጨዋታ ምሽት 3 ሰዓት ከ30 ላይ ይደረጋል። የእንግሊዝ ፕሪሚየር ሊግ የዋንጫ መዳረሻን ሊወስኑ ይችላሉ በሚል አስቀድመው ከሚነገርላቸውና ከተነገረላቸው ጨዋታዎች መካከል አንዱ ይህ ሞሊኒዮ ላይ የሚደረግ ጨዋታ ነው። አርሰናልና የዚህ የሚያዝያ ወር ወይም ኤፕሪል ወር አሁንም መታረቅ አልቻሉም በድል ረገድ። አጠቃላይ ቡድኑም ደግሞ በዚህ በትክክል አርሰናል ይሄ የዋንጫ material ቡድን ነው ወይ የሚል ጥያቄም እንዲነሳበት የሚያደርግ ሰሞነኛ performance ወይም ደግሞ ሰሞነኛ እንቅስቃሴና ውጤት ነው እያሳየ የሚገኘው።
አዎ፣ ከቻምፒየንስ ሊግ ውጭ ሆኗል። ከዛ በተጨማሪ አሁን ደግሞ በፕሪሚየር ሊጉ በማንቸስተር ሲቲ በነጥብ ተበልጦ ነው የተቀመጠው። ስለዚህ አሁን በእርግጥ ማንቸስተር ሲቲ በዚሁ ሳምንት የፕሪሚየር ሊግ ጨዋታ አያደርግም። 73 ነጥቦች አሉት። አርሰናል በ2 ነጥቦች ዝቅ ብሎ በ71 ነጥቦች ከሊቨርፑል እኩል 71 ነጥቦችን ይዞ የዚህ የወልቭሱን ጨዋታ ይጠብቃል። የመጀመሪያው ዙር ጨዋታ በሁለቱ ቡድኖች መካከል በሳካና ኦዴጋርድ ግብ በ6ኛና 13ኛ ደቂቃ ላይ ባስቆጠሯቸው የመጀመሪያ ደቂቃዎች ግብ አርሰናል 2-1 አሸንፎ ነበር ኤሚሬትስ ላይ። በሜሎኑ ግን ከባድ ጨዋታ ይጠብቋል ተብሎ ነው የሚጠበቀው። በተለይ በሚኬል አርቴታ ቡድን በኩል የሚነሱ አንድ ሁለት ሶስት ትልልቅ ጥያቄዎች አሉ። አንደኛው ጥያቄ ከዚህ ከአውሮፓ ቻምፒየንስ ሊግ hangover ወይም ከአውሮፓ ቻምፒየንስ ሊግ ሽንፈት መልስ ወደ ድል ይመለሳል ወይም በተከታታይ በተለይ የኤምሬትሱም ጨዋታ ከዛ በኋላ ከባየርን ጋር ካደረገው የኤምሬትስ ጨዋታ በኋላ በአስቶን ቪላ የተሸነፈበት ጨዋታ ይጠቀሳል። እነዚህ አይነት ተከታታይ ውጤት ማጣቶች በኋላ ቡድኑን ቀና አድርጎ ወልቭስን አሸንፎ አሁንም አለን በዋንጫ ፉክክሩ ላይ እንቀጥላለን የሚለውን ማሳየት ይችላሉ የሚለው የሚጠበቅ ጉዳይ ነው። ከዛ በተጨማሪ ግን በሚኬል አርቴታ ቡድን ውስጥ እንደ ትልቅ ጥያቄ ሊነሳ የሚችለው ጉዳይ የሚኬል አርቴታ ቡድን እንደ ማውሪሲዮ ፖቼቲኖ የቶትናም ቡድን፣ በተለይ የማውሪሲዮ ፖቼቲኖ ቡድን እስከ ቻምፒየንስ ሊግ ፍጻሜ ደርሷል። ከዛ በተጨማሪ በሊግም ተፎካካሪ የነበረባቸው አመቶች አሉ። ነገር ግን በዋንጫ አላጠናቀቀም። አሁን ስለ ማውሪሲዮ ፖቼቲኖ ቡድን ስናነሳ የቶትናም ቡድን በስኬት ደረጃ የሚጠቀስ አይደለም። ስለዚህ ቡድኑ ሚኬል አርቴታን በ CV ደረጃ ራሱን ማሳደግ ካለበት፣ ከዛ በተጨማሪም በቡድኑ አርሰናልም እንደ ዋንጫ ተፎካካሪ እንዲታይ በሌሎቹ እምነት እንዲሰጠው፣ ዘንድሮ ለምሳሌ በነጥብ ልዩነት ሊጉን በሚመራበት ሳምንታት ጭምር ማንቸስተር ሲቲ ዋንጫውን ያነሳል፣ ሊቨርፑል ከአርሰናል የተሻለ የዋንጫ እድል አለው ተብሎ ሲቀመጥ በተደጋጋሚ ተመልክተናል። ስለዚህ ያንን ተረክ ለመቀየር ወሳኙ ነገር ምንድን ነው? ዋንጫ ማሸነፍ ነው። ስለዚህ አሁን በእጁ ላይ የቀረው በሚኬል አርቴታ ቡድን በስድስት ጨዋታዎች እድሜ የቀረው የእንግሊዝ ፕሪሚየር ሊግ ነው። ስለዚህ የእንግሊዝ ፕሪሚየር ሊግ ላይ ምን ያክል ለውጥ ያመጣል የሚለው በተከታታይ ወልቭስን ከዛ በተጨማሪ ሌሎችንም የሊጉ መርሃ ግብሮች እና ማንቸስተር ዩናይትድን ኦልድትራፎርድ ላይ የሚገጥምበት ጨዋታ አለ። ከዛ በተጨማሪ የቶትናም፣ የቼልሲ፣ የበርንመዝ፣ የኤቨርተን ጨዋታ፣ እያንዳንዱ ጨዋታዎች ቀላል የሚባሉ ጨዋታዎች አይደሉም። በእነዚህ ጨዋታዎች ላይ የሚኬል አርቴታ ቡድን ራሱን ማሳየት አለበት እየተባለ ይገኛል። ይጠበቃል። ጨዋታው ምሽት 3 ሰዓት ከ30 ላይ ይጀምራል።
ያው ተጋጣሚ ደግሞ ወልቭስ ይሄኛው የውድድር ዘመን ከመጀመሩ አስቀድሞ ከቀናት በፊት ነው ከአሰልጣኝ ዩሊያን ሎፔቴጉ ጋር የተለያየውና እንግዲህ ሊጉ ከመጀመሩ አስቀድሞ ለቡድኖች ማ ሻምፒዮን ይሆናል፣ ማ የቻምፒየንስ ሊግ ደረጃን ይዞ ያጠናቃል፣ ይሄ የአውሮፓ መድረክ ተሳትፎችን የትኞቹ ቡድኖች ያገኛሉ፣ የትኞቹስ ቡድኖች ሊወርዱ ይችላሉ በሚል እንግዲህ ከነበራቸው የ pre-season ወይም የውድድር ዘመን ዝግጅት አንጻር፣ በዝውውር ላይ ከነበራቸው ተሳትፎ፣ ከሌሎችም ጉዳዮች አንጻር እንደዚሁ ግምቶች ይቀመጣሉ አይደል? እንግዲህ በዚህኛው የውድድር ዘመን ከሊጉ ለመውረድ ከታጩት ቡድኖች መካከል አንዱ ወልቭስ ነበር። ምክንያቱም ከቀናት በፊት ነው እንግዲህ እንደ ዩሊያን ሎፔቴጉ አይነት አሰልጣኝን ያሰናበተው። ከዛ ባሻገር የለቀቁበትም ደግሞ ምክንያት እሳቸው ሳይፈልጉ ተጫዋቾች ከክለቦች ከቡድኑ እየለቀቁ ነው። እሳቸው
ዝውውሮችም በቂ አይደለም
ብለው ነበር የለቀቁት እና ጋሪ ኦኔል የማንቸስተር ዩናይትድ ጨዋታ ከመደረጉ ከ48 ሰዓታት አስቀድሞ ነው የወልቭስ አሰልጣኝ ሆኖ የተሾሙ። በዛ በ48 ሰዓት ውስጥ ነው ለማንቸስተር ዩናይትድ ብቻ ሳይሆን አጠቃላይ የወልቭስን የውድድር ዘመን ሊቀይር የሚችል አይነት ቡድን መገንባት ወይም ደግሞ መስራት የቻለው። በእርግጥ በቦርንመዝ ሳለም ይሄ ፈጣን ሽግግር ላይ ያተኮረ አይነት ቡድንን መስራት የሚችል አይነት አሰልጣኝ እንደሆነ አሳይቷል።
በእርግጥ ከበርንመዝም የወጣበት መንገድ በጣም አስገራሚ ነበረ። አንዶኒ ኢራዮላን ሲሾሙ የበርንመዝ አመራሮች ባልተጠበቀ መንገድ ነበረ። ቡድኑ በጥሩ መልኩ ነበረ ያን ያክል
Style እንፈልጋለን፣ የብራይተንን አይነት ሞዴል መከተል አለብን ከሚል እሳቤ ጋር ነው እንግዲህ ኦኔልን ያሰናበቱትና ወደ ወልቭስ ከመጣ በኋላ ግን ለሱ አጨዋወት የሚስማሙ አይነት ተጫዋቾችን ማግኘቱን ተከትሎ በሜዳው ዘንድሮ ከትልልቆቹ ቡድኖች ጋር ባደረጋቸው ጨዋታዎች የተለየ የሚባል ወይም ደግሞ ጥሩ የሚባል ውጤትን ይዞ ነው እየወጣ የሚገኘው። ለምሳሌ ሲቲን፣ ቶተናምን፣ ቼልሲን በተመሳሳይ 2-1 በሆነ ውጤት አሸንፏል። በሊቨርፑል እና በማንቸስተር ዩናይትድ እንደዚሁም በብራይተን ነው የተሸነፈው። በዩናይትድ ያው ኮቤ ማይኖ ያቺን የመጨረሻ ደቂቃ ጎል ባያገባ ኖሮ ነጥብ ሁላ ከማንቸስተር ዩናይትድ ይዞ ሊወጣ የሚችልበት እድል ነበረ። ጋሪ ኦኔል ያው በ season ኡ መጀመሪያ ላይ ምስቅልቅል ውስጥ የነበረን ቡድን ካስተካከለ በኋላ ባለን ነገር እየተደሰትን እንቀጥል የሚል ሀሳብ እንደዚሁ ሰጥቷል። አሰልጣኝ ሚኬል አርቴታ ከዚህ ከተጫዋች ጉዳት ጋር በተያያዘ ጁሪን ቲምበር ብቻ ነው አሁንም ለጨዋታ ዝግጁ ያልሆነው፣ ሌሎቹ ተጫዋቾች እንዳለ ለጨዋታ ዝግጁ ናቸው የሚል ነገርን እንደዚሁ አንስቷል። እና ትናንትና በነበረው የቅድመ ጨዋታ መግለጫ ላይ ድንገት ባታሸንፉስ ተብሎ ተጠይቆ ነበር። እያሰብን ያለነው ስለማሸነፍ ብቻ ነው፣ ምናልባት ብሎ ነገር የለም፣ የነገውን ጨዋታ ማሸነፍ ግዴታችን ነው ብሏል። የዛሬ ምሽቱን ጨዋታ በተመለከተ በወልቭስ በኩል በርካታ ተጫዋቾቻቸው በተለይ ቁልፍ የሚባሉ ተጫዋቾቻቸው በጉዳት ምክንያት እንደዚሁ በዚህ ጨዋታ ላይ እንደማይኖሩ ነው እየተነገረ የሚገኘው። አርሰናል ይህንን ጨዋታ የሚያሸንፍ ከሆነ በቀጣይ ማንቸስተር ሲቲ የሊግ ተስተካካይ ጨዋታውን እስኪያደርግ ድረስ ሊጉን መምራት የሚችልበት እድል አለ። ሊቨርፑል ከሜዳ ውጭ ከፉልሃም ጋር ነገ ምሽት፣ ነገ አመሻሽ 12 ሰዓት ከ30 ላይ ይጫወታል። አሰልጣኝ የርገን ክሎፕ እንግዲህ እንዳነሳው ቅድም እድላችንን ለመሞከር ሁሉንም እንግዲህ ያው ከኛ የሚጠበቀውን ነገር በሙሉ ማድረግ ነው የሚል አስተያየትን ሰጥተዋል።
ተስፈኛ እንሁንና ሁሉንም ጨዋታዎች ለማሸነፍ እንሂድ፣ ከኛ የሚጠበቀው ያ ነው ብሏል። የውድድር ዓመቱን በደንብ በጥሩ መልኩ ለማጠናቀቅ ያለው ትልቅ ዋንጫ አሁን የፕሪሚየር ሊግ ዋንጫ ይመስላል። ክሎፕም ከሊቨርፑል ጋር የመለያቸው ጊዜ እንደሆነ ይታወቃል። በእርግጥ ከሊቨርፑል ጋር በተያያዘ በቅርብ ጨዋታዎች ላይ የሞሐመድ ሳላ ብቃት መውረድ ጥያቄ ይነሳል። በሚፈለገው ደረጃ ጥሩ እየተጫወተ አይደለም። ዶሚኒክ ሶቦስላይ ከጉዳት መልስ ያን የመጀመሪያውን ዶሚኒክ ሶቦስላይ እየተመለከትን አንገኝም። ዘንድሮ ግን ዳርዊን ኑኔዝ በጣም ተሻሽሏል። ዘንድሮ የውድድር ዘመኑ ጥሩ ነበር ማለት ይቻላል። 30 የግብ ተሳትፎ አለው። ከ30 በላይ በየርገን ክሎፕ ሊቨርፑልን ከያዙበት የውድድር ዘመን ጀምሮ ስንመለከት አራት ሳዲዮ ማኔ፣ ከዛ በተጨማሪ ሞሐመድ ሳላህ እንዲሁም ቦቢ ፈርሚኒዮ፣ ሮበርት ፈርሚኒዮ ከ30 እና ከዛ በላይ የግብ ተሳትፎ የነበራቸው ተጫዋቾች ናቸው። አሁን አራተኛው ተጫዋች ሆኗል ዳርዊን ኑኔዝ። የሚጠበቅ ነው። በፉላም በኩል ግን ቀላል ጨዋታ እንደሚሆን ይጠበቃል። ክራቨን ኮቴጅ ላይ ጨዋታው ይደረጋል። የፕሪሚየር ሊጉ ከፍተኛ በተለይ ባለፈው ወር ላይ የፕሪሚየር ሊጉ ምርጥ ተጫዋች ተብሎ፣ የወሩ ምርጥ ተጫዋች ተብሎ የተመረጠው ሮድሪጎ ሙኔዝ በሚያዝያ ወር ከገባ፣ የፈረንጆቹ ሚያዝያ ወር ከገባ ጀምሮ አንድም ጨዋታ ላይ ግብ አላስቆጠረም። በመጋቢት ወር ላይ በጣም ጥሩ ሲንቀሳቀስ የነበረ ተጫዋች ነው። ነገር ግን አሁን በዛ ደረጃ ላይ እንዳልሆነ፣ ጥሩ እየተጫወተ እንዳልሆነ እየተመለከተን እንገኛለን። በቃ የሚጠበቅ ነው። የሁለቱ ቡድኖች ግንኙነት ለአራተኛ ጊዜ የሚደረግ ነው። ዘንድሮ በኤፍኤል ካፕ ወደ ፍጻሜው ለማለፍ የተደረጉ የግማሽ ፍጻሜ ጨዋታዎች ላይ ተገናኝተው ነበረ። በፕሪሚየር ሊጉም ከዛ በተጨማሪ አሁን አራተኛ ግንኙነታቸው ነው፣ ይጠበቃል።
አንፊልድ ላይ 4-3 የተጠናቀቀው ጨዋታ ዘንድሮ እኔ በግሌ ከተመለከትኳቸው ምርጥ የሊጉ ጨዋታዎች መካከል አንዱ ነው። በሌሎች ሊጎችም ትልልቅ የሚባሉ ጨዋታዎች ይደረጋሉ። በስፔን ላሊጋ ነገ ምሽት እንግዲህ ኤል ክላሲኮ ይኖራል። ነገ ምሽት 4 ሰዓት ሪያል ማድሪድ ከባርሴሎና ሳንቲያጎ በርናባው ላይ የሚያደርጉት ጨዋታ ይኖራል። ምናልባት ባርሴሎና ይህንን ጨዋታ የሚያሸንፍ ከሆነ ጥቂትም ቢሆን በዚህ በዋንጫ ፉክክሩ ላይ ነፍስ እንደው ይሄ እድሉን ጥቂትም ቢሆን ሊያሰፋ የሚችልበት አጋጣሚ
በሁለቱ ቡድኖች መካከል አሁን ያለው የነጥብ ልዩነት የ8 ነው። ስለዚህ ባርሴሎና ማሸነፍ የሚችል ከሆነ ነጥቡ ወደ 5 ዝቅ ይላል። በእርግጥ ሪያል ማድሪድ በሊግ ጨዋታዎች ላይ ለ25 ጨዋታዎች አልተሸነፈም። ወደ መስከረም ወር ይመልሰናል። በአትሌቲኮ ማድሪድ 3-1 ከተሸነፈ በኋላ የሪያል ማድሪድ ጨዋታዎች በሊጉ ላይ ያደረጋቸውን 25 ጨዋታዎች እንግዲህ 19ኙን አሸንፎ በስድስቱ አቻ ወጥቷል። በተለይ ደግሞ የኤል ክላሲኮ የመጀመሪያውን ጨዋታ ስናስታውስ የጁድ ቤሊንግሃም ተአምር የነበረበት ነበረ። በዛ ጨዋታ ላይ ሁለት ግቦችን አስቆጥሮ በመጨረሻው ደቂቃ ላይ ማሸነፊያዋን ግብ ጨምሮ ለሪያል ማድሪድ፣ እንደሚታወቀው በላሊጋው ላይ ሪያል ማድሪድ ከባርሴሎና ባደረጉ ጨዋታ ላይ የሪያል ማድሪድን 300ኛና 301ኛ ግብ ነበር በዛ ጨዋታ ላይ ያስቆጠረው። ባርሰሎና በሁለቱ ቡድኖች ግንኙነት እስካሁን 200 99 ግቦችን አስቆጥሯል። አሁን 300ኛውን የላሊጋ የባርሴሎና ግብ በሪያል ማድሪድ ላይ ማን ያስቆጥራል የሚለው የሚጠበቅ ነው። እንደሚታወቀው 200ኛውን ግብ ያስቆጥረው 1997 ላይ ሮላንዶ፣ ብራዚላዊው ሮላንዶ ሉዊስ ናዛሪዮ ነበረ ያስቆጠረው። 1997 ላይ 1-0 በኑካምፕ የባርሴሎና አሸናፊነትን ያረጋገጠች ግብ ያስቆጠረበት ነበረ። ይጠበቃል። ቤሊንጋምን ግን ለማንሳት ያክል ግብ ካስቆጠረ 2 ወራት አልፏል ለሪያል ማድሪድ። በእርግጥ 16 የላሊጋ ግቦች ያሉት፣ በቻምፒየንስ ሊግ አራት ግቦችን አስቆጥሯል። ይህ ልጅ በሚል ጥያቄ የሚያነሱ አሉ። ካርሎ አንቸሎቲ እንዳለ
የሚና ለውጥ የዚህ የአጨዋወት አቀራረባቸው ላይ ለውጥ ሲያደርጉ የሚና ለውጥም እንደዚሁ እንዳደረጉበት መመልከት ይቻላል። በዛ ምክንያት ነው ከጎሎች ጥቂት እየራቀ የሚገኘው። በፈረንሳይ ሊጋ የ30ኛ ሳምንት ጨዋታ ነገ ምሽት እንደዚሁ በተመሳሳይ 4 ሰዓት ፓሪስ ሳን ጀርመን ከኦሎምፒክ ሊዮን የሚያደርጉት ጨዋታ ይኖራል። ለክላሲክ ይደረጋል። እንግዲህ የአውሮፓ ሊጎች በተለይ ነገ ምሽት ክላሲክ በክላሲክ ሆኖ ነው የሚያመሹት። ክላሲኮ ለክላሲክ፣ ሌሎችም እንደዚሁ ጨዋታዎች አሉ።